ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
አሜሪካ የጋዛ ጥቃትን በመተቸት በሚታወቁት የመንግስታቱ ድርጅት ባለሙያ ላይ ማዕቀብ ጣለች። የትራምፕ አስተዳደር እስራኤል በጋዛ የምትፈጽመውን ወታደራዊ ጥቃት በድፍረት በመተቸት የሚታወቁት በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ልዩ ራፖርተር ፍራንቼስካ አልባኒዚ ላይ ማዕቀብ ጣለ። የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ እርምጃውን ልዩ ራፖርተሯ ለዓለም አቀፉ የወንጀለኞች ፍርድ ቤት (ICC) ካላቸው ድጋፍ ጋር አያይዘውታል። የዓለም አቀፍ ፍርድ ቤት የተወሰኑ ዳኞች በአሜሪካ ማዕቀብ እንደተጣለባቸው ይታወሳል። ሩቢዮ የትራምፕ አስተዳደር አልባኒዚ ላይ ማዕቀቡን የጣለው አይሲሲ አሜሪካን ወይም እስራኤላውያንን ለመክሰስ በሚያደርገው ጥረት በቀጥታ በመሳተፋቸው መሆኑንም በመግለጥ የተባበሩት መንግስታት ልዩ ራፖርተር ሆነው ለማገልገል ብቁ አይደሉም በማለት ወንጅለዋቸዋል። ማዕቀቡ አልባኒዚ ወደ አሜሪካ እንዳይጓዙ የሚያግዳቸው ሲሆን፣ በሀገሪቱ ውስጥ ያላቸውን ማንኛውንም ንብረት እንዳያንቀሳቅሱም ያግዳል። አልባኒዚ በኤክስ ገጻቸው ላይ በለጠፉት መልእክትም ማዕቀቡን በሚመለከት በቀጥታ ባይናገሩም፣ ከመቼውም ጊዜ በበለጠ በዚህ ቀንም ሁልጊዜ እንደማደርገው በፍትህ ጎን በጽኑና በአሳማኝ ሁኔታ እቆማለሁ ብለዋል። በጣሊያን የተወለዱት ልዩ ራፖርተሯ ከዚህ በፊት ለአይሲሲ የጻፏቸውን የድጋፍ መልእክቶች ዳግም በማጋራት ችሎቱን ከመሰረቱ ሀገራት መካከል መገኘታቸውን ጠቅሰው፣ ጠበቆች ዳኞች ፍትህን ከፍ ባለ ዋጋ ብዙ ጊዜ በራሳቸው ሕይወት ጭምር ይከላከላሉ ብለዋል። ይህንን ባህል ለማክበር አስባለሁ ሲሉ በለጠፏቸው ላይ ጽፈዋል። አልባኒዚ ለቢቢሲ አስተያየት ለመስጠት ፈቃደኛ አልሆኑም። ነገር ግን አልጀዚራ ማዕቀቡን የማፊያ ዓይነት የማስፈራሪያ ዘዴ ሲሉ መግለጻቸውን ዘግቧል። የትራምፕ አስተዳደር በአይሲሲ ላይ ዘመቻ ከከፈተ ወዲህ አራት ዳኞች ላይ ማዕቀብ የጣለ ሲሆን፣ አሁን ደግሞ የችሎቱን ውሳኔ ደግፈው የቆሙ ላይ በተመሳሳይ ማዕቀብ መጣል ጀምሯል። ፍርድ ቤቱ ባለፈው ዓመት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና የመከላከያ ሚኒስትሩ ዮአቭ ጋላንትን በጋዛ የጦር ወንጀል ፈጽመዋል በሚል እስር ማዘዣ ማውጣቱን ተከትሎ አሜሪካ እርምጃውን የወሰደች ሲሆን፣ እስራኤል ግን ክሱን ውድቅ አድርጋለች። ሩቢዮ በተጨማሪም አልባኒዚን ያለ ሀፍረት ጸረ-ሴማዊነትን አሳይተዋል፣ ሽብርተኝነትን እንደሚደግፉና ለዩናይትድ ስቴትስ፣ ለእስራኤልና ለምዕራቡ ዓለም ያላቸውን ንቀት አሳይተዋል ሲሉም ከሰዋል። እርምጃው የእስራኤል ጦር በጋዛ በፈጸማቸው ጥቃቶች በሰላማዊ ዜጎች ላይ ባደረሰው የሞት አደጋ መጠየቅ አለበት በሚሉ ወገኖች ዘንድ ከፍተኛ ተቃውሞ ሊያስነሳ ይችላል። ልዩ ራፖርተሯም የምዕራባውያን መንግስታት በእስራኤል ወረራ ስር በሚገኙ የፍልስጤም ግዛቶች ለፍልስጤማውያን መብት ድጋፍ ለማድረግ በቂ ጥረት እያደረጉ አይደለም በማለት ሲከራከሩ ቆይተዋል። የአልባኒዚ ግልጽ አቋም የእስራኤልና የአሜሪካ መሪዎች ፖሊሲዎቻቸውን የሚተቹትን ዝም ለማሰኘት በጸረ-ሴማዊነት ወንጀልን እንደ መሳሪያ ይጠቀማሉ ሲሉ በሚከሷቸው ሰዎች መካከል ከፍተኛ ድጋፍን አግኝተዋል። ተቺዎቿ ደግሞ አልባኒዚ በ2014 የአይሁድ ወትዋች ቡድኖች የአሜሪካ መንግስት እስራኤልና ፍልስጤማውያንን በተመለከተ በሚያሳልፏቸው ውሳኔዎች ላይ ተጽዕኖ ለማሳደር ይሞክራሉ ሲሉ የተናገሩትን ይጠቅሳሉ። ራፖርተሯ በወቅቱ ያንን በማለታቸው መጸጸታቸውን ተናግረው፣ ጸረ-ሴማዊ ነው የሚለውን ግን ውድቅ አድርገዋል። የአምነስቲ ኢንተርናሽናል ኃላፊ እና የቀድሞ የተባበሩት መንግስታት ልዩ ራፖርተር አግነስ ካልማርድ በአልባኒዚ ላይ ማዕቀብ መጣሉ እንዳሳዘናቸው ተናግረዋል። በዓለም ዙሪያ ያሉ መንግስታት እንዲሁም በሕግ ላይ በተመሰረተ ስርዓትና በዓለም አቀፍ ሕግ የሚያምኑ አካላት በሙሉ በፍራንቼስካ አልባኒዚ ላይ የተጣለውን ማዕቀብ ተጽዕኖ ለማቃለልና ለማሳደግ የተቻላቸውን ሁሉ ማድረግ አለባቸው ሲሉም ተናግረዋል። ሩቢዮ አልባኒዚ ለበርካታ የአሜሪካ ኩባንያዎች የሚያስጠነቅቅ ደብዳቤ በመጻፍ ለዩናይትድ ስቴትስ ያላቸውን ንቀት አሳይተዋል፣ እንዲሁም መሰረተ ቢስ ውንጀላ በማቅረብ እና አይሲሲ በኩባንያዎቹ እና በአመራሮቻቸው ላይ ክስ እንዲመሰርት ምክረ ሀሳብ ሰጥተዋል ብለዋል። በብሔራዊ ጥቅማችንና ሉዓላዊነታችን አደጋ ላይ የሚጥሉ የፖለቲካና የኢኮኖሚ ጦርነት ዘመቻዎችን አንታገስም ሲሉ ሩቢዮ ተናግረዋል። በዚህ ወር መጀመሪያ ላይ አልባኒዚ ለበርካታ ዓለም አቀፍ ኩባንያዎች በጻፉት ደብዳቤ በጋዛና በወረራ በተያዘው የዌስት ባንክ በሚፈጸሙ የጦር ወንጀሎች ተባባሪ የመሆን ስጋት እንዳላቸውም በማስጠንቀቅ ከእስራኤል ጋር የሚያደርጉትን ንግድ እንዲያቆሙ ጥሪ አቅርበው ነበር። ኩባንያዎች በወረራ በተያዙ የፍልስጤም ግዛቶች፣ በሕገወጥ ወረራ ከተያዙ አካባቢዎች፣ በእስራኤል ኢኮኖሚ፣ በአፓርታይድ እና አሁንም የዘር ማጥፋት ወንጀል አትራፊ ሆነዋል ሲሉም ተናግረዋል። እስራኤል ሪፖርቱን መሰረተ ቢስ ስትል ውድቅ አድርጋ የታሪክ ቆሻሻ መጣያ ውስጥ ይገባል ብላለች። አልባኒዚ በየካቲት ወር ዶናልድ ትራምፕ የጋዛን ሰርጥ ለመቆጣጠር እና ነዋሪዎቿን ወደ ሌላ ቦታ ለማፈናቀል ማቀዳቸውን ይፋ ሲያደርጉ ተችተዋል። ይህ ሕገወጥ፣ ኢሞራላዊ እና ሙሉ በሙሉ ኃላፊነት የጎደለው ነው፣ ምክንያቱም የቀጠናውን ቀውስ የበለጠ የከፋ ያደርገዋል ሲሉ አስተያየታቸውን ሰጥተው ነበር። ማዕቀቡ ይፋ የተደረገው ኔታንያሁ ረቡዕ ዕለት በፔንታጎን ደማቅ አቀባበል ከተደረገላቸው በኋላ ነው። አልባኒዚ ከዚህ ቀደም በእርሳቸው ላይ ተመሳሳይ ውንጀላዎች ሲቀርቡ ውድቅ አድርገው ነበር። በጥቅምት እነዚህ አስተያየቶችና እነሱ የሚያራምዱትን ስም ማጥፋት በቀላሉ አልመለከተውም፣ ግን በተመሳሳይ ጊዜ ይህ በእኔ ላይ እንዳልሆነ አውቃለሁ፣ ምክንያቱም የቀድሞ ባልደረቦቼ ስለ እነሱ እንዳልሆነ ያውቃሉ፣ እንዲሁም እነዚያ አባል ሀገራት የፀረ-ሴማዊነት ውንጀላዎችን የሚያቀርቡ ለዓለም አቀፉ ሕግ ተገዢ ለመሆን ምንም ያደረጉት ነገር እንደሌለ አውቃለሁ ሲሉም ለቢቢሲ ተናግረዋል። የአልባኒዚ ቢሮ በጉዳዩ ላይ አስተያየት እንዲሰጥ ተጠይቆ እስካሁን ያለው ነገር የለም። ወደ 125 የሚጠጉ ሀገራት አይሲሲን ያቋቋሙ ሲሆን በአባልነታቸውም የፍርድ ቤቱን ውሳኔዎች የማጽናት ግዴታ አለባቸው። አሜሪካ እንደ እስራኤል ሁሉ የፍርድ ቤት አባል አይደለችም። በጋዛ ጦርነት ከእስራኤል ጎን የቆመችው አሜሪካ በኔታንያሁ ላይ የወጣውን የእስር ማዘዣ በመቃወም አጋርነቷን አሳይታለች። ብዙ የአውሮፓ ሀገራት ግን የፍርድ ቤቱን ነፃነት እንደሚያከብሩ ተናግረዋል። መስከረም 26፣ 2016 ዓ.ም ሐማስ በእስራኤል ድንገተኛ ጥቃት ሰንዝሮ 1200 የሚጠጉ ሰዎችን ገድሎና 251 ሰዎችን ካገተ በኋላ የእስራኤል ጦር በጋዛ ዘመቻ ከፍቷል። የሐማስ አስተዳደር የጤና ሚኒስቴር እንደገለጸውም ከዚያ ጊዜ ጀምሮ በጋዛ ቢያንስ 57,575 ሰዎች ተገድለዋል። አብዛኛው የጋዛ ሕዝብ ብዙ ጊዜ ተፈናቅሏል። ከ90% በላይ ቤቶች የወደሙ ሲሆን የጤና አጠባበቅ፣ የውሃ፣ የአካባቢ ጽዳትና የግል ንጽህና አጠባበቅ ስርዓቶች ከጥቅም ውጭ ሆነዋል። በጋዛ የምግብ፣ የነዳጅ፣ የመድኃኒትና የመጠለያም እጥረት አለ።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።